በማህበራዊ ሚዲያ ላይ በተለይም በቲክቶክ አንድ ብር እንግዲህ በደንብ የሚታወቅ ወጣት ነው። ከሰሞኑ ደግሞ በርካታ ኢትዮጵያውያን ዘንድ ከፍተኛ ቅሬታን አስነስቶ ነበረ። ይህ ወጣት እንግዲህ በተናገራቸው አንዳንድ ሀሳቦች ምክንያት ቁጣን የቀሰቀሰ ሲሆን በቁስላቸው ላይ እንጨት መስደድ ነውም እንግዲህ ተብሏል። አንዳንድ አስተያየት ሰጪዎች አንድ ብር የተናገራቸው ንግግሮች ለነዛ ምስኪን ህዝቦች በቁስላቸው ላይ እንጨት እንደ መስደድ ነው ሲሉ ቁጣቸውንም ገልጸው ነበር። ዝም ማለት እኮ ይቻላል። ዛሬ እሱ የተደላደለበት ቦታ ሊሆን ይችላል። ነገር ግን ነገ እነሱ አሁን ያሉበት ሁኔታ ላይ ላለመድረሱ ምን ዋስትና አለው? በማለት ስሜታቸውን እየገለጹ ይገኛሉ። በሌላ በኩል በርካታ የማህበራዊ ሚዲያ ተጠቃሚዎች የቲክቶክን የመረጃ ምንጭነትና ይዘት በተመለከተ ጥያቄ እያነሱ ነው። ያልተማረ፣ ብዙ የማያገናዝብ፣ ምንም ህይወት የማያውቅ ግለሰቦች የሚያስተላልፏቸው መልእክቶች አጀንዳ ተደርጎ መነጋገሪያ መሆን የለበትም የሚል ሰፊ አስተያየትም እየተሰጠ ይገኛል። የቲክቶክ ይዘቶች ብዙውን ጊዜ ወሬን መሰረት ያደረጉና ጥልቀት የሌላቸው መሆናቸውን በመጥቀስ የእነዚህ አይነቶቹን ግለሰቦች ንግግር ከመጠን በላይ ትኩረት መስጠት የለብንም የሚሉ ወገኖችም ጥቂት አይደሉም። በዚህ ሁሉ ውዝግብ ውስጥ በርካቶች ለሁሉም ፈጣሪ ፍረድ የሚለውን አባባል ይጠቀሙ ሲሆን፣ አንዳንዶች ደግሞ አንድ ቀን የእነርሱ ስቃይና መከራ ይህን አንድ ብር የሚባል ልጅ እንዲደርሰው እየተመኙ ይገኛል ማለት ነው። ከእነዚህም ውስጥ እንግዲህ አንዱ ሄኖክ ድንቁ ነው። ፍትህ ለአንድ ብር ተሳደበ እንጂ ገደለ ወይ የሚልም ጽሁፉን አጋርቷል። አርቲስት ሄኖክ ድንቁ እንግዲህ ሰሞኑን በተፈጠረው ውዝግብ ላይ ነው አስተያየቱን የሰጠው። አርቲስት ሄኖክ በማህበራዊ ትስስር ገጹ ፌስቡክ ባሰፈረው ጽሁፍ በቅርቡ አነጋጋሪ በሆነው በዚህ በአንድ ብር ላይ ትኩረቱን አድርጎ የሰጠው መግለጫ ምንድን ነው የሚለው? አንድ የራሱን ዜጎች ሲሳደብ ስታበረታቱ እንደነበር አስታውሶ ዛሬ ያው ሰው ባዕድ ሀገር ሰው ተናገረ ሲባል የሚነሳውን ተቃውሞ ምን አይነት ተፈጥሮ ይሆን ያላችሁ በማለት ጥያቄ አንስቷል። ትናንት አንድ ብር ማስክ አድርጎ ግለሰቦችን ያውም ዜጋህን እያብጠለጠለ ሲሳደብ እየሳክ እደግ ተመንደግ እያልክ like፣ repost፣ follow እያደረክ አበረታታኸው። ዛሬ የባዕድ ሀገር ሰውን ተናገረ ብለህ ያዙኝ ልቀቁኝ አይሰራም፣ ጉራጌ በርቼ ይላል ሲልም አክሏል። በተጨማሪም አርቲስቱ አሁን ውዝግብ ውስጥ የገባውን ግለሰብ እናንተ ናችሁ እዚህ ያደረሳችሁት፣ ልጁን እኔ በጎኑ ብሆን ቅር ይላችኋል ወይ በማለት ለተከታዮቹ ጥያቄ ያቀረበ ሲሆን ፍትህ ለአንድ ብር ተሳደበ እንጂ ገደለ ወይ በማለት የራሱን አቋም አስገንዝቧል ማለት ነው። በሌላ በኩል እንግዲህ ሌላው አነጋጋሪ የሆነው ከሰሞኑ መቅዲ መቅደስ ደበሳይ ማለት ነው ከአንድ ሰው ጋር አስፋውን ይመስላል ብላ ወደ ሚዲያ በመጣችበት ወቅት ብዙ አነጋጋሪ የሆኑ ክስተቶች እንግዲህ ተደምጠዋል። አንዳንዶችም እንግዲህ የሰራችው ስራ ልክ አይደለም፣ ስህተት ነው፣ የሰራችውንም ስህተት አምና ይቅርታ መጠየቅ አለባት። በተለይ ጃፒን ያስፋው መሸሻ ልጅ ማለት ነው ይቅርታ ብትጠይቅ ጥሩ ነው። ምናልባት እሷ ያሰበችው በ positive way በበጎ መልኩ ሊሆን ይችላል። ነገር ግን ያደረገችው ነገር ከሞራል አንጻር ልክ አይደለም። በጃፒ ቦታ ብንሆን ቅር ይላችኋል የሚሉ አንዳንድ እንግዲህ አስተያየት ሰጪዎች ተነስተዋል። እንግዲህ አባትነት ሞት ቀላል አይደለም። አባት እንኳን አልፎ ይቅርና በሕይወት እያለም disrespect እንዲደረግ አይፈቀድም። ብርሃን የሚባልና ላለፉት 2 ወራት የሱስ ማገገሚያ የቆየ ሰው ነው። ብዙ ውጣ ውረዶችን እንደዚሁም ፈታኝ ሰዓቶችን አይቷል። ከባድ ህይወት ነው ያሳለፈው። አሜሪካን ሀገር ነበር የሚኖረው። አሜሪካ እያለ በነበረው አስቸጋሪ ባህሪ ምክንያት ነው እንግዲህ deport ተደርጎ ወደ ኢትዮጵያ የመጣው ይሄ ግለሰብ ተብሏል። ከዛ በኋላም ኢትዮጵያ መጥቶ ብዙ ውጣ ውረዶችን አይቷል። በመጨረሻም ዶክተር ነው የሚባል TikToker ብርሃንን የ rehabilitation center እንዲገባ ካገዘውና የ rehab ቆይታውን ካጠናቀቀ በኋላ ባሳለፍነው ሳምንት ነበረ የመቅደስ ደበሳይ ዩቲዩብ ላይ የተመለከትነው። አስፋው መሸሻን የሚመስል ሰው ብላ እንግዲህ አቅርበዋለች። በእርግጥ ሰውየው ከአስፋው ጋር ድምጻቸው በመጠኑ ይቀራረባል። ሁለቱም ራሰ በረሃም ናቸው እንግዲህ እንጂ በመልክ ብዙም አይመሳሰሉም እየተባለ ነው። መቅደስ ግን ሰውየውን የአስፋው አይነት አለባበስ ከነኮፍያው አስለብሳው የአስፋው አይነት መነጽር አስደርጋው ፊቱ ላይም በሜካፕ የተወሰነ ለውጥ አድርጋበት ነው ይህንን ሰው በዩቲዩብ ቻናሏ ላይ ያቀረበችው እየተባለ ነው። ማቅረብ ብቻም ሳይሆን እንግዲህ ቁጥር 2 አስፋው መሸሻ ነህ ብላ የፕሮግራሟ host አድርገዋለች ማለት ነው። የአስፋውን ስም ሳታነሳ ሰውየው ባለበት ሁኔታ ብርሃነ እያለች ጠርታው host ብታደርገው እኮ normal ነበር ይላሉ ብዙዎች። ነገር ግን በአስፋው ስም የዩቲዩብ ንግድ መነገጃ እና ከህሊና አንጻር እንግዲህ ይህንን ማድረጓ ተገቢ አይደለም እየተባለ ነው። በፍጹምም ልክ አይደለምም እየተባለ ይገኛል ማለት ነው በብዙ አስተያየት ሰጪዎች ዘንድ። ለዚህም ይመስላል እንግዲህ የአስፋው መሸሻ አንድና ብቸኛ ልጁ ጃፒ ቅር እንደተሰኘ በቲክቶክ account ኡ ላይ የገለጸው። መቅደስ ያሰበችው በ positive way ሊሆን ይችላል፣ ግን የሟች ቤተሰብ ምን ሊሰማው እንደሚችል ቀድማ መገመት ነበረባትም እየተባለ ነው። በነገራችን ላይ መቅዲ በጣም ስሜታዊ ናትም ይባላል፣ logical አይደለችም የሚላሉ እንግዲህ በቅርበት የሚያውቋት። ይህ ነገር ቤተሰቦቹን ሊያስከፋ እንደሚችል እንዴት እንዳልተረዳችም ይገርማል። አስፋው ለቤተሰቦቹ ምትክ የሌለው ሰው እንደሆነም ይታወቃል። መቅደስን እንግዲህ ብዙዎች ይወዷታል። ጥሩ ፕሮግራምም አቅራቢ ነች። ግን ደግሞ መረጋጋት የሚባል ነገርም አልፈጠረባትም ይላሉ ብዙዎች። ለነገሩ እሷ ብቻም ሳትሆን አብዛኞቹ የኢቢኤስ ቴሌቪዥን ፕሮግራም አቅራቢዎች እንግዲህ ትንሽ ቀዥቀዥ ያሉና ያልተረጋጉ ናቸው፣ ከሉላ ገዙ በስተቀር ማለት ነው። እንግዲህ on set ላይ እንደዛ ከሆኑ off set ላይ ደግሞ ከካሜራ ጀርባ እንግዲህ እንዴት እንደሚሆኑ መገመት ነው ማለት ነው። በነገራችን ላይ ይሄ የኢቢኤስ ዳይሬክተሮች ችግርም እንደሆነ ነው የሚነገረው። ብዙዎች እንግዲህ እንዲንቀዠቀዡ የሚያደርጓቸው ዳይሬክተሮቹ ይመስላሉ። በአጠቃላይ ግን መቅዲ አሪፍ ሰው ናት። የምትፈጥነው ነገር ትንሽ በዛ ቢልም ማለት ነው። ከሰው ስህተት ከብረት ዝገት አይጠፋምና መቅዲ እንግዲህ ይህንን ስህተቷን ብታርም መልካም ነው የሚል በዚህ በ social media ላይ ፍራኦል ሀበሻ ያጋራውን መልእክት ነው ማለት ነው ያስተላለፍንላችሁ። እርግጥ ነው እንግዲህ እኛም ተመልክተነዋል። በተለይ ጃፒ የተናገረው ነገር አለ። በእርግጥ ድጋሜ ተመልሶ ደግሞ ያን ያህል እኔ ከእሷ ጋር ተስማምቼ ነው፣ በመጥፎ ነገር ልናገር ፈልጌ አይደለም፣ ስላልመሰለኝ ነው አይመስልም ያልኩት የሚል መልእክቱንም አስተላልፏል ማለት ነው። አድማጭ ተመልካቾቻችን እንግዲህ በዚህ ላይ ምን ሀሳብ አላችሁ? ሀሳባችሁን በ comment ላይ አሳውቁን። ቻናሉን subscribe፣ like በማድረግ ቤተሰብ ሁኑን። ላለው መልካም ቆይታ።